መጀመሪያ ጊዜ ብቻዬን እንደነበርኩኝ በባህሪንና በዱባይ ምናምን እንደነበርኩ በጣም ነበር ኢድ ሲመጣ በቃ በጣም ነበር የሚያስጠላኝ። እስከ ሁሉም ውስጤ በጣም ወደ ቤተሰብ ነበር ከልጆች ጋር ከቤተሰብ ጋር የነበረውን እያስታወስኩኝ ውስጤ ሰላም የለውም ነበረ። ኋላ እንግዲህ በሰላም ሁሉም ነገር አምሮ የምንገናኝ አላህ ያድርገው። ደግሞ ተገናኝተን ጥሩ ነገር ላይ ደርሰን የምንታያለህ አድርገው። መቼም ኢንሻአላህ ሁሉ ነገር ባለፈም ነግሬያችኋለሁ፣ እንዳሰቡት አይሳካም። እንዴ እኔ ቢሆን እኔ ያን ሁሉ ያልኩ ከፍቅሬ ከውዴታዬ የተነሳ ነው። ሱብሃንአላህ ፍላጎት በቃ interest ኡ ያኔ እንዴት ነው ይከብዳል። ለልጆቼ ያለኝ ፍቅር እንዳለ ሆኖ ከዛ የበለጠ የልጅ ልጅህን የሚለው ነገር ላይ ስታሄድ ደግሞ ግን ወላኪን አሁን እኔ የምላችሁ አይገባ።
እዚህ ጋ ያለው በጣም ደስ የሚል ነው። ያው እናቴ ደግሞ ከኛ በፊት ሄዳም እንዳልተመቻት ምናምን ያየኋቸው ነገራቶች አሉ። ለምሳሌ ብዬ አላቅም፣ ያው በወረቀት ጽፋቸው ምናምን ሲከፋት ወረቀት ደብተር ላይ የጻፈቻቸው ነገራቶች ብያቸው አላቅም፣ ግን አይቻቸዋለሁ እና እነዛን ሳነባቸው ምናምን
ሲሉኝ ከበት ጓደፈ ሲሉኝ ነጻሁ ጎደልክም ሲሉኝ ሞልቼ አላህ ብዬ መሸፈንኩኝ።
አለይኩም ወራህመቱላሂ ወበረካቱ። ውድ የዳውድ ቲዩብ ቤተሰቦች በያላችሁበት እንዴት ናችሁ? እንኳን አደረሳችሁ። ኢድ ሙባረክ። እንግዲህ ረመዳን አለቀ። በጣም እያዘንን የሸኘ ነው። አላህ ለቀጣይ ረመዳን ደርሰው ከሚጾሙት ያርገን። እስከ ዛሬውን ደግሞ ዱዓችንንም ሰላታችንንም ጾማችንንም ከተቀበላቸው ያርገን። እና ዛሬ እንግዲህ ኢድ ነው። ያው ቤት ውስጥ ያው እንግዳ ምናምን ስለሚበዛ ውጭ ላይ ወጥተናል። እና እናትና ወንድሜን ዛሬ እዚህ ቤት እያለሁኝ አበባ ምናምን ተክል ነበረና እኔ በተከልኳቸው አበቦች እንደዚህ አድርጌ surprise አድርጌያቸዋለሁ። ቤት ውስጥ ነበሩ። የተሰማቸውን ስሜት እና እንግዲህ ቆይታ እናደርጋለን። ከእናቴ ልጀምር። ሰላም በያቸው።
አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። እንደምናችሁ ሰላም ናችሁ ወይ? እህቶቼ፣ ወንድሞቼ፣ ልጆቼ እንደምን አላችሁ? አልሐምዱሊላህ እንኳን ለረመዳን ፊጥር አደረሳችሁ። አላህ ይቀበለን፣ አላህ ይቀበላችሁ ኢንሻአላህ። ዛሬ እንግዲህ ይኸው በልጆቼ ጋር ደስ የሚል እንትን እያሳለፍን ነው። ማሻአላህ የዚህን ደግሞ ለሁላችሁም እንዲገጥማችሁ ዱአ አደርጋለሁ። ሁላችሁም በሀገራችሁ መታችሁ ኢንሻአላህ። እና አልሐምዱሊላህ በጣም ደስ ብሎኛል። አብደልከሪም እንግዲህ ልጄ የመጀመሪያ ጊዜው ነው ዳውድ ማለት እና በጣም ደስ ይላል። አብረን አሳለፍን ማለት ነው ኢንሻአላህ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ብያለሁ ሁላችሁንም በዓለም ላይ ሆናችሁ የምትከታተሉ በሙሉ እኔም ደስ ብሎኛል። ኢድ ሙባረክ። በቅድሚያ እንግዲህ ጾመን ጨርሰናል። ወደፊቱ አላህ በሰላም ያድርሰን። እንግዲህ ከእናቴና ከእህቴ ጋርና ከእናቴ ጋር አብሬ ነው ያለሁት። እንግዲህ ፕሮግራሙን የምትመራው ያው እህቴ ናት። እንግዲህ ሀውላን ታውቋታላችሁ። ከዛም አልፎ ዛሬ እንግዲህ እንኳን አደረሳችሁ ምላቸው ባለቤት ያለች እንኳን አደረሰሽ ብያለሁ። ከዛም አልፎ ደግሞ ልጄ ሰኪና ኢድ ሙባረክ ብያለሁ። ሁላችሁንም በዓለም ላይ ያላችሁ ኢትዮጵያን በሙሉ ሁላችሁንም ቤተሰብ የሆናችሁ በሙሉ ኢድ ሙባረክ። እንግዲህ ፕሮግራሙን አንቺ ነሽ መሪዋ፣ ያው ጥያቄሽን ማቅረብ ትችላለሽ።
እሺ፣ በመጀመሪያ ደረጃ ስለ አበቦቼ እኔ ብቻ ነኝ እያወራሁ ያለሁትና ምንም እያደነቃችሁ አይደለም። ምን አስባችሁ ነው?
የሚገርም ነው ወላሂ። የራሱ እቃው ምናምን እንትን ስታዘጋጁ እየተቆጣችሁ ነበር። ግቢውን በቃ አጠፋችሁት እንዴት ነው እያልኩኝ ነበረ። ብታው ያ የኮተት ነው። በዚህ አካባቢ ያለ ሌሎች ሌሎች ሁሉ የሚታዩ ብዙ አበባዎች አሉ። ሱብሃንአላህ በጣም ነው ደስ የሚሉ ብታው። እኔ እንጃ አሁን ይሄው surprise አድርጋናለች እንግዲህ እንደዚህ እያደረገች ማለት ነው። በጣም ነው የሚያምሩት። የእንትን አይመስልም ራሱ የተተከሉ አይመስልም። በጣም ነው ደስ የሚሉት። ጠዋት ጠዋት ራሱ ስንነሳ ውሃ እናጠጣቸዋለን እና እናመሰግናለን። ሀውሊ እወድሻለሁ።
ያው አበቦቹ ያምራሉ። በነገራችን ላይ የተፈጥሮ ናቸው እነዚህ።
እንትን አይደሉም፣ ተመሳሳይ አይደሉም። ያው የተፈጥሮ ነው፣ ያድጋሉ። እንግዲህ አሁንም እያደጉ ነው ያሉት። በነገራችን ላይ እኔ ስመጣ ነው እንትን ያለቻቸው የሚመስለኝ፣ ገና አዲስ ውሃ እያጠጣኝ ምናምን ነበረ። እኔ እንደውም ምንድነው ኮተት በዛ ምናምን እያልኩኝ ነበር፣ ይሄ እቃው ምናምን ሲበዛ። ከዛ አሁን ደግሞ የተለየ በቃ ይለያሉ። ብዙ አይነት ናቸው እነዛ አሉ፣ በብዙ አይነት ናቸው። በነገራችን ላይ እናቴ ደግሞ ልማት ስታለማ ከእህቴ ለየት የሚያደርጋት ነገር የሚበላ ነገር ነው የምታለማው። ብዙ እንትን ያለችው እናቴ እንደመጣው ማሳይቻቸዋለሁ። ፓፓዬ፣ ማንጎ፣ አቮካዶ ምናምን የሚበሉ ነገሮች ላይ ልፋት የምትለፋውና እህቴ ደግሞ እንትን ለውበት የሚሆኑ ነገሮች ላይ፣ በተለይ ፎቶ ቤት አካባቢ ቢሆኑ እነዚህ ነገሮች አሁን ፎቶ ለመነሳት የተለያዩ ነገሮችን ይሆናሉ። በቃ ተወዳጅ ናቸው። ግን የሚበላ ላይ እናቴ ስለምታዘወትር እናቴ በልጣሻለች ብዬ አስባለሁ። ቢያንስ ቢያንስ ያንቺ አልተበላም ማለት ነው።
እሺ፣ ዛሬ ሁለታችሁም ከአረብ ሀገር ሄዳችሁ ነበረና እኔ ያልሄድኩም ከሀገር ወጥቼ አላውቅም እና የሁለቱን ልዩነት በደንብ ትነግሩኛላችሁ። አንደኛ ነገር ሶስታችንም ተለያይተን የነበረበትን አወዳድራችሁ ነው የምትነግሩኝ። ሶስታችን ተለያይተን የነበሩትን ኢዶች፣ ሁለተኛ ደግሞ ሁለታችሁ ውጭ ሆናችሁ እኔ እዚህ ያለሁኝ የነበረውን ኢድ እና ደግሞ አሁን ተሰብስበን አንድ ላይ ያለውን ኢድ አወዳድራችሁ ትነግሩኛላችሁ።
ቢስሚላ፣ በጣም ከባድ ጥያቄ ነው ለእኔ፣ ከምር በጣም ይከብዳል። ማለት መጀመሪያ ጊዜ ብቻዬን እንደነበርኩኝ በባህሪንና በዱባይ ምናምን እንደነበርኩ በጣም ነበር ኢድ ሲመጣ በቃ በጣም ነበር የሚያስጠላኝ። እስከ ሁሉም ውስጤ በጣም ወደ ቤተሰብ ነበር፣ ከልጆች ጋር ምን ከቤተሰብ ጋር የነበረውን እያስታወስኩኝ ውስጤ ሰላም የለውም ነበረ። አዎ፣ ከእንደገና ደግሞ ያው ዳውድ በመጣ ሰዓት አብረን ኢድን አሳልፈናል። የዛን ጊዜ ይሻላል። አዎ ይሻላል። ወላሂ እሱን እንኳን ሲኖር እኔ ጋር እማ እማ እያለ በቃ ጡት እንደሚያጠባው ሰው በቃ እኔ ጋር ነበር፣ ደስ ይል ነበረ። ከእንደገና አሁን ላይ ሀገር ላይ ሲገባ ደግሞ ይለያል። አልሐምዱሊላህ ሶስታችንም ሆነን እያሳለፍን ነው። የዘንድሮ ለየት ያደርገዋል። ሶስታችንም ባንድ ሆነን ማለት ነው ቤተሰቡ አልሐምዱሊላህ ረብል ዓለሚን ከእህት ከወንድሞች ጋር፣ ከእህቶች ጋር፣ ከአባት ከእናት ጋር በጣም ነው ደስ የሚለው። ይሄ እንግዲህ አልሐምዱሊላህ እጅግ በጣም ነው ደስ የሚለው።
ያው እንግዲህ አሪፍ ጥያቄ ነው። ያው ይለያያልና የሰው ልጅ ህይወት እንደነበር አይገኝም፣ ይቀያየራሉ። እና ከዛሬ 4 ዓመት አካባቢ ይመስለኛል ያው እናቴም እንደመጣች እንደዚሁ አንድ ኢድ አረፋ አብረን አሳልፈናል። ግን የዛን ጊዜው ከዘንድሮ ለየት የሚያደርገው ነገር በፊት እንደዚህ ደስተኛ አልነበርንም። እሷም ያው ከውጭ አዲስ ነበር የመጣችው። የሆነ አዲስ ስትመጡ ቅንጭላታችሁ የሆነ ብዥ ብዥ የሚል ነገር አለ፣ ብቻ ሳትረጋጉ ስቀሩ። እኔም ደግሞ እንደዚሁ ነበርኩኝ። ልኑር ልሂድ የሚል ውስጤ ስለነበረ ኢዱን በስርዓት እንትን አላልነውም። አሁን ግን ደስ የሚለው ነገር እንደዚህ ሶስት ነን። ያው እንግዲህ ሁለት ልጅ ነው ያላት፣ አንድ ወንድ አንድ ሴት። መታደል ነው በነገራችን ላይ፣ እኔ እንጃ እኔ ራሱ ደስ ይለኛል። እና እንደዚህ በአንድ ላይ በቃ ጥሞን ያከበርነው የመጀመሪያው ማለት ይቻላል። ከአሁን በፊት ያለው በሰው ሀገርና የአሁኑ ደግሞ ልዩነቱ የሰው ሀገር በጣም አስቸጋሪ ነው። ማለት አሁኑ ለደቂቃ ደስ ብሎ አሁኑ ለደቂቃ ያስከፋል። እዚህ ጋ ያለው በጣም ደስ የሚል ነው። ያው እናቴ ደግሞ ከኛ በፊት ሄዳም እንዳልተመቻት ምናምን ያየኋቸው ነገራቶች አሉ። ለምሳሌ ብዬ አላቅም፣ ያው በወረቀት ጽፋቸው ምናምን ሲከፋት ወረቀት ደብተር ላይ የጻፈቻቸው ነገራቶች ብያቸው አላቅም፣ ግን አይቻቸዋለሁ። እና እነዛን ሳነባቸው ምናምን በሆነ አጋጣሚ ያየኋቸው ወረቀቶች ነበሩ። ያንን ነገር ከፍቷት እንደምታሳልፍ ምናምን ያንን ስለጻፍሽ አንቺ ረስተሽው ሊሆን ይችላል እንግዲህ፣ እኔ ግን ያንን ስላየሁኝ አልተመቻትም ማለት ይቻላል። ያው እኛም ደግሞ ብቻ አልሐምዱሊላህ ለወደፊቱ ደግሞ የበለጠ ኢንሻአላህ ከዚህ በላይ እንጠብቃለን። ግን በጣም ደስተኛ ነኝ። እኔም ደግሞ አላህ ሰምቶኛል፣ ዱዓ ደርሶልኛል። ያው ሌሊት ሶላተ ሌል እየሰገደ ዱዓ ታደርግልኝ ነበረ፣ ተሳክቶልኝ በሰላም ስንቱ ሰው ሲንገላታ ከእስር ቤት እኔም ገብቻለሁና አይዞሽ ማሚ፣ ምነው አለቀሽ? ትዝ አስባልኩ ትዝ አስባልኩ
በጣም
እንጂ አይዞሽ ያው ያጋጥማል።
አዎ በጣም ይከብዳል።
ሀቂቃ እኔ በተፈጥሮዬ ሲከፋኝ ግጥም ነበር ምጽፈው። ገብቼ ወረቀትና እስክሪብቶ ነው ምንጊዜም ቢሆን በቃ አለኝ እና ያንን የዛሬ ድርጊቱን በእንትን በግጥም ነበር የምቀይረው ማለት ነው። ውሎዬም በግጥም ነበር የምቀይረው። ሲከፋኝም ስደሰትም በቃ በግጥም ነበር። ሌላ ቀርቶ ኢትዮጵያ ደውዬ እንደዚህ የቤተሰብ ችግር ከሰማሁኝ እንኳን ያንን በግጥም ነበር የምቀይረውና እነዛን ግጥሞች በደብተር ላይ አድርጌ ከአንድ ቦታ መጥቼ አስታውሳለሁ። እዚህ ጥያቸው ነበር የሄድኩትና እነዛን ያነባቸው ነበር ማለት ነው። እኔ እንጃ እኔ አላውቅም ነበረ። አልሐምዱሊላህ።
ትንሽ የሚያሳዝን እንትን መጥፎ ትዝታ ውስጥ ገባንና ዋናው ነገር አልሐምዱሊላህ አሁን ሁላችንም ተሰብስበናል። በነገራችን ላይ እኔና አብዴም እናታችን ከመምጣቷ በፊት አንድ ኢድ አሳልፈናል አይደል? ብቻችን እዚህ ቤት አዎ፣ ቤቱን አስተካክሎ ምናምን እናቴን እየጠበቅን ብቻችን ነበርንና ከወንድሜ ጋር እና እንዲያውም በጣም እየጨቀጨቅናት መምጣት አልቻለችም ነበር። እሷ ብቻችን አሳልፈናል። እንደውም በጣም የባሰ አዝነን ነበር አይደል? ከሌላው ኢድ ሁላ የዛ ኢድ ያስጠላ ነበረ ማለት በቃ ጥሩ አልዋልንም ነበረ። አሁን ግን አልሐምዱሊላህ በቃ አሁን ያወዳደራችኋቸው ሶስቱም ጊዜያቶች ተቀያይረው ለዚህ በቅተናል። ሽኩር ነው እንግዲህ ሌላ ምን ይደረጋል? አዎ አልሐምዱሊላህ። እና ወደ ጥያቄያችን እንመለስና አሁን ደግሞ አንድ ቤተሰብ ቀርቶናል ማለት ነው። ኡሙ ሰኪና እና ሰኪና ተጎርደውብናል። አሁን ደግሞ ስለነሱ ያላችሁን ቅር ያላችሁን ነገር ምናምን ትነግሩኛላችሁ እና ዱዓ ታረጋላችሁ ማለት ነው።
አዎ በዚህ ጉዳይ ላይ ትንሽ አሁንም ቃላት ያጥረኛል። እንዴት ነው አንድ ነገር ጓጉታችሁለት እንዴት ነው አሁን ምሳሌ አንድ ምግብ ስትሰሩት እንበለዋለን በቃ በጉጉት የሆነ ምግብ ሰርታችሁ የሆነ ነገሩ ቢበላሽባችሁና ወሽመጣችሁን የሚቆርጥ ነገር ወይም እንግዳ መጥቶ ሊሆን ይችላል። ያን ነገር የምታቀርቡት ነገር እንዴት ነው? በምን አይነት ቋንቋ እንደምገልጸው አላቅም። ካል አንድ መቼም ስለ እናትን አባትን የሚያከብረው ማክበር መውደድ እንዴት እንደሆነ የእናትና የአባት ሀቅ እንዴት እንደሆነ የሚረዳው ሀዲስ ቁርአን ከማንበቡም በላይ ሂደቱ ነው። ሂደት ማለት theory ውን ወደ ተግባር የመቀየር ነው። እንዴት ነው አንድ ሰው ሲወልድ ከወለደ በኋላ ነው እንዴት ነበረ ለካ አባቴ እንዲህ ነበር፣ ለካ እናቴ እንዲሆና ነው ያሳደገችኝ፣ አባቴ እንዲሆኖ ነበረ። የእናቴ አባት ፍቅር የሚገባው የዛን ሰዓት ነው። እና ከዛ አልፎ ተርፎ ደግሞ ልጅ ወልደክ ወይም ወልዳችሁ ከወለዳችሁ በኋላ የምትናፍቁት ነገር ቢኖር አንድ ነገር ነው። እሱም የልጅ ልጅ ማየት። አንድ ልጅ ትድራላችሁ፣ ካገባይ ሴትም ሆነ ወንድ የልጅ ልጅ ማየት በጣም ይናፍቃል። ሀቂቃ እኔ እንጃ የሆነ በቃ ብርቅ ነገር ነው የሚሆነው። እና ያን ነገር ደግሞ በጉጉት በቃ ስፍስፍ ብላችሁ ከልጆቻችሁ የበለጠ ፍቅር ያድርባችኋል። እና አጊታችሁ እኔ እንጃ ከፍቅር የተነሳ ሀቂቃ ወላሂ ከባድ ነው። እኔ ቃላት ያጥረኛልና አላህ ሱብሃነሁ ወተዓላ እንግዲህ በሰላም ሁሉም ነገር አምሮ የምንገናኝ አላህ ያድርገው። ደግሞ ተገናኝተን ጥሩ ነገር ላይ ደርሰን የምንታያለህ አድርገው። መቼም ኢንሻአላህ ሁሉ ነገር ባለፈም ነግሬያችኋለሁ፣ እንዳሰቡት አይሳካም። እንደ እኔ ቢሆን እኔ ያን ሁሉ ያልኩ ከፍቅሬ ከውዴታዬ የተነሳ ነው። ሱብሃንአላህ ፍላጎት በቃ interest ኡ ያኔ እንዴት ነው ይከብዳል። ለልጆቼ ያለኝ ፍቅር እንዳለ ሆኖ ከዛ የበለጠ የልጅ ልጅህን የሚለው ነገር ላይ ስታሄድ ደግሞ ግን ወላኪን አሁን እኔ የምላችሁ አይገባችሁም። ሂደቱን እናንተ ስትደርሱበት ምናልባት ልታስታውሱ ትችላላችሁ። ኢንሻአላህ ይሄን ደግሞ ለወደፊት አብረን ሆነን ምኞታችን ነው በአንድ ሆነን እንደምናሳልፍ አላህ እሷን በሰላም ገላግሏት ለኸይር ነገር ጆሮአችን እንዲሰማ ምኞታችን ነው ኢንሻአላህ።
እሺ እንግዲህ ያው እንደምታውቁት ነው ሁሉን ነገር አዲስ ነገር የለም። አላህ በሰላም ያምጣት። አላህ በሰላም እንግዲህ ሁለት ሆኖ ደስታችንን ለመካፈል እኛም በጉጉት ላይ ነው ያለነው። እንግዲህ መከራ ስቃው ያው እንዲቀልላት ብዙ ጥረት አድርጌያለሁኝ። እኔም ማለት የመረዳዳት ነገር ያው እንግዲህ ኢንሻአላህ ሁሉ ነገር አሁን ለጊዜው ያው እሷው ላይ እንዳለ ይታወቃል። ግን ቢሆንም ደግሞ እኛም እናቴም ያው ከውዴታ የተነሳ እና እንደዚሁም የሀገሩን ሁኔታ ስለምታካለው ስቃይ የተነሳ እንደ ከዛ የመነጨ ነው። ለማንኛውም ለማለት ያክል ነው። በጣም ነው የምንወዳቸው። ሁሉም ሰው በጣም ደስ የሚለው ነገር የኔ ልጆች በጣም በጉጉት የሚጠብቅ ቤተሰብ ነው ያለኝ። ልጅ የለንም በግቢው፣ ያው ሁለት ነን እንግዲህ ከውሊና እኔ ነን። ከኛ ደግሞ ብዙ ነገር እናቴ ትጠብቃለች። ኢንሻአላህ እኔም ደግሞ ምኞቴ እስከ መጨረሻው ድረስ ትልቅ ደረጃ ላይ ደርሼ አላህ ካለ እናቴን የሚያስደስትና እስከ ዛሬ ልክ ቅድም እንዳነሳውላችሁ በሰው ሀገር የነበረው መንከራተት ሲከፋት ወረቀት ላይ የምትጽፈው ነገር ይህንን ነገር በቃ አስደስቻት ይህን ሁሉ ነገር ረስተን ጥሩ ህይወት እንኖራለን። ለተቸገሩ እንረዳለን። ከዛም አልፎ ደግሞ አስፈላጊ የሆነውን ነገሮች ላይ ሁሉ እንሳተፋለን በጥሩ ነገር የሚል ግምት ነው ያለን። ኢንሻአላህ ደግሞ ይሄ የሚሳካልናል። አሁንም የጀመርነው ጅማሮች አለ። ስራም ኦንላይን እየሰራሁ ነው። በጣም ደስ ይላል። ያለውን ነገር ልክ እንደ ራሴ አድርጌ ማንኛውንም ነገር confidence ኤ ምናምን በጣም የምታደንቁኝ ልጆች አላችሁ። እኔም ደግሞ ከዚህ በላይ አላህ እንዲጨምርልኝ ነው ምኞቴ። እንግዲህ ያው ዱአ ብታደርጊልን አሪፍ ነው ማማ። በዱአ የምንለው ይመስለኛል።
ኢንሻአላህ የወደፊቱን በዓል አላህ የሰላም የጤና ያሁኑንም አላህ ይቀበለን። የሚመጣ ረመዳንንም አላህ በሰላም ተቀብለን የምንጾመው ይሄንንም በኸይር አጅራችንን የሚወፍቀን አላህ ያድርገው። ጀሚል ሙስሊምን አላህ ይወፍቀው። በእስር ቤትም ያሉትን ጀሚል ሙስሊም ያ ረብል ዓለሚን ያ ረብ አላህ በሰላም በየቤተሰባቸው ያገናኛቸው። ሀገራችንን ከበላ አላህ ይጠብቀው። ሀገራችንን ሰላም አላህ ያድርግልን። ሀገራችን ሀቂቃ ከባድ ሆናለች። ከወጣችበት ማጥ አላህ ያወጣልን ኢንሻአላህ። ሁሉንም አላህ ሰላማችንን አላህ ያብዛልን። እኔም በልጆቼ ተደስቼ ልጆቼ ወልደው ሀውሊም እንግዲህ ኢንሻአላህ ትምህርቷንም ወደ ማጠናቀቁ ደርስ ነው መሰለኝ እንግዲህ ወደ ትዳር ሀያት ገብታ።